እዛ ሄጄ ከዛ ተውበት ገብቼ ከዛ ጣብዬ እሞታለሁ። ተውበት ንስሐ ነው። ተውበት ለእናቴ አረቢያ መጅሊስ እያለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቢ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። እንግዳ ይዤላችሁ መጥቻለሁ። የቲክቶኳን ንግስት ነው በድጋሚ በቤቴ ውስጥ የጋበዝኳት። ከዚህ በፊት ቃል እንደገባሁላችሁ ማለት ነው። ከእሷ ጋር የተወሰነ ደቂቃዎች ቆይታ ይኖረናል። ዘና ፈታ እንደምትሉ ምንም አልጠራጠርም። እስከ ቪዲዮ መጨረሻ ተከታተሉ የዘወትር ግብዣዬ ነው። ወደ ሀዩቲ አስተላልፋችኋለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ ሀያት ናት።
ሀዩቲ ምን ነው ሰላምታውን አሳጠርሽው? ሰላም ሰላም በቃ እንዴ! ኧረ ተይ፣ እንደዚህ አይደረግም፣ እንደዚህ አይደረግም። ዘና ፈታ ብለሽ ብትን ብለሽ ተከታዮችን ሰላም ማለት ነበረብሽ። ለማንኛውም ችግር የለውም። እንደዚህ እኮ የፈመሳችሁ እናንተ famous ትልቅ ቦታ የደረሳችሁ ሰዎች ኩራታችሁ አይቻልም። ሀያት አትኮራም ሲባል ነበረ። አንቺም ጀመረሽ ያ ነገር። ለማንኛውም ጣጣ የለውም፣ እንለፈው። እስቲ ሀያትዬ ጥያቄ አለኝ ለአንቺ። ያለኝ ጥያቄ ምንድን ነው? እንደው ቲክቶክሽ ቢዘጋብሽ ምን ታደርጊያለሽ? ምን ትሆኛለሽ?
በጣም በጣም ከባድ ጥያቄ ነው። እኔ ለኔ ቢሮሽ ቢቃጠል ምን ታደርጊያለሽ አይነት ነገር ነው ጥያቄው እና በጣም ከባድ ነው ለኔ። በጣም በ life ውስጥ ከባዱ ጊዜ የሚሆን ይመስላል።
የሚገርም ነው። ቢሮሽ ቢቃጠል ምን ታደርጊያለሽ? ይሄን ያህል ነው በቃ። አንቺ ለሚዲያ እንደዚህ ይሄን ያህል ቦታ ከሰጠን ለባላችን ለትዳራችን ምን ያህል ቦታ እንሰጣለን ታዲያ? ለማንኛውም አዎ፣ በእርግጥ የያዙትን ነገር ጠበቅ አድርጎ መያዝ ጥሩ ነው። ስኬታማ ለመሆን እንትን ካሰቡበት ቦታ ለመድረስ እንደዚህ ጠበቅ አድርጎ እንደ ሀያት መያዝ ነው። ሀያት በርቺበት፣ በርቺበት። እስኪ ሌላ ጥያቄ፣ አሁን አንቺ ለጋብቻ ምናምን ለአቅመ ጋብቻ ደርሰሻል። አዎ ምን አሳፈረኝ። እንዴት ነው አስፈልጎሻል አይደል? እና በስንት ዓመትሽ ነው አንቺ ማግባት የምትፈልጊው ሀያትዬ? ስንት እድሜ ሲሆንሽ ነው ማግባት የምትፈልጊው? እስኪ ግለጪልን።
እኔ እንደኔ ቢሆን ትንሽ ብቆይ ደስ ይለኛል። ትንሽ ሰራ ሰራ አድርጌ ምናምን ባገባ ደስ ይለኛል። ግን ቤተሰብ ይፈልጋል። አሁን በተለይ እናቴ በጣም ትፈልጋለች። በቅርቡ ባገባላት ደስ ይላታል። ግን ኢንሻአላህ 1 2 3 4 5 6 7 ኢንሻአላህ።
ይጨምራል። 10 20 30 ይልና ይቀጥላል። ከዛ በኋላ ገዳም በምትገቢበት እድሜሽ ባልታገቢና አሳርሽን ትበያለሽ ማለት ነው። ልጅ አማረኝ እንደዚህ የሆነኝ፣ ኧረ እንደዛ አይደረግም። አንቺ ቶሎ አግቢ፣ ቶሎ አግቢ፣ ሰርግ ይደገስ፣ እኛ ምንብላ፣ ምስኪኖቹ የሚብሉበት ይዝናኑበት። እሺ እንደዛ አድርጊ። እስቲ ሌላ እስቲ በትምህርት ቤት የማትረሺው ገጠመኝ ካለሽ እስቲ ንገሪን እባክሽን ሀያትዬ።
ሰው ገጠመኝ ብዙ አለኝ፣ ግን ከዛ መሀል 12ኛ ክፍል ላይ ሁለት ጊዜ ተባርሬያለሁ እና ሶስተኛም ልባረር ነበረ። እሱ ነው ገጠመኝ። አልናገርም ሰበቡን።
ምስጢሩን እኔ ያውቃለሁ። አንቺ ብትደብቂም እኔ ምስጢሩን አውቀዋለሁ። በመጀመሪያ ሁለት ጊዜ የተባረርሽበት ምክንያት የትምህርት ቤቱን ዳይሬክተር እምቢ ስላልሽ ነው። ጠይቆሽ ነበረ፣ እሱን ሰምቻለሁ። እምቢ ብለሽው ነበረ። በሶስተኛው ሰበብ ፈልጎ ሊያባረርሽ ነበረ። ልክ ሊያባረሩሽ እንደተፈረመ ቢሮ ድረስ ሄደሽ ዳይሬክተሩን በቃ ያልከውን ነገር አደርጋለሁ ቤት እመጣለሁ ስትዩ ከዛ ተውሽ፣ ትምህርትሽን ጨረስሽ። እንደዛ ነው አይደለም? አዎ ደርሶኛል ጉዳዩ። ለማንኛውም አረ ልጅቷ እንደዛ አይነት ስራ የምትሰራ ልጅ አይደለችም። እናንተ serious አታርጉት። ምን አይነቶቹ ናቸው? አፍጥጠው ያዩኛል እንዴ? ሀያት ጨዋ ጨዋ ልጅ ነች፣ እንደዛ አታደርግም። አያትዬ አንቺም እንዳይከፋሽ፣ እኔ ስቀልድ ነው። ያው የኔን ቀልድ ታውቂ የለም። እስቲ ሌላ ጥያቄ ልጠይቅሽ። ከቲክቶክ ሰፈር ቲክቶከሮችን አንዱን መርጠሽ አግቢ ብትባይና ብትጠየቂ ማንን ነው የምታገቢው? ከቲክቶክ ጓደኞችሽ ማለቴ ነው።
ሁሉም ወንድሞቼ ናቸው። ሁሉም ጓደኞቼ ናቸው። ትዳር ከወንድም ጋር ይከብዳል። እሺ ግዴታ ነው።
አንዱ መምረጥ አዎ ግዴታ ነው። ደግሞ ወንድሞችን አላልኩም፣ ጓደኞችን የቲክቶክ ዓለም በቲክቶክ ዓለም የምትተዋወቁት ጓደኞችሽን ነው ያልኩት። ግዴታ ነው ደግሞ አንዱ መምረጥ ግዴታ ነው። የላ እኔን እንኳን እኔም እምቢ አልልሽም ብትጠይቂኝ በእውነት አግኝቼ ነው እንዴ።
ያው እንግዲህ ወንድሜ ነህ ታውቃለህ፣ ጓደኛዬ ነህ፣ ጓደኛዬ ነህ። ግን አብዱ እና አብዱ ጃር።
አብዱዬ እንግዲህ ተዘጋጅ። በቀልድ እንደ ቀልድ ነው የሚጀመረው። ተዘጋጅ፣ ጠንከር በል፣ ስራ እንግዲህ ጠጋ ጠጋ በል፣ ልጅቷን አበረታታት፣ ከጎኗ ሁን። እንዲህ በቀልድ የተጀመረ ነገር ነው ትልቅ ቦታ የሚደርሰው። ተመርጣል፣ ሎተሪ ነው ይወጣልህ። ምንም ማድረግ አንችልም። ሌሎች ወንዶች እንደው ይህን ቪዲዮ ከሰማችሁ አትናደዱ። ለምን እሱ መረጠች፣ ለምን እኔ ያልተመረጥኩም ብላችሁ አትንጫጩ። አያትዬ ሌላ ጥያቄ ልጠይቅሽና ብዙ ጊዜ በ page ሽ ላይ ሙስሊሞች ይሰድቡሻል። በጣም በሚገርም ሁኔታ ሙስሊሞች በስማቸው ሙስሊም የሆኑ ሰዎች ይሰድቡሻል። ለእነሱ ምን ትያቸዋለሽ?
ላይ መጥተው የሚሳደቡት ፍጹም ነን ብለው የሚያስቡ ናቸው። ምንም ጥፋት የለብንም ብለው የሚያስቡ ናቸው እና perfect ነን ብለው ስለሚያስቡ ለእኔ አስበው ነው የሚመስለኝ። እኔ እንደዛ ነው የምገምተው። እና በዚህ አጋጣሚ ስድብ ብቻ አይደለም፣ አንዳንዴም ሰግዳችሁ ዱአ አድርጉልኝ ማለት እፈልጋለሁ።
ሀያት ስትደሰትና ስትናደድ፣ ስትደሰት ወይ ደግሞ ስትደነግጥ ምንድን ነው የምትለው? ለምሳሌ እኔ አሁን ስደነግጥ ዘራፍ ijoollee Baalee ነው የምለው። አንቺ ምንድን ነው የምትይው? ስትደነግጪ እና ስትደሰጪ የሚወጣሽ ቃል ማለት ነው።
እንትን ስደሰት ነው፣ ስደነግጥ አላህ ነው የምለው። ብዙ ጊዜ፣ በጣም ብዙ ጊዜ በቃ የሆነ ነገር ምናምን ሲሆን አላህ ነው የምለው። ስደሰት ግን የምለውን ነገር ባልናገር ደስ ይለኛል። በጣም weird ነገር ነው።
Come on, come on, come on፣ አንስቅብሽም፣ አይዞሽ፣ በዩ በዩ፣ ምንም ችግር የለም። ምን አዲስ ነገር የለም። ምንም አዲስ ነገር የለም። በዩ ዱኡል የምትይውን ስደነግጪ የምትይውን ነገር ንገሪኝ፣ ለኛ እንወቀው። አንስቅም፣ አይዞሽ።
በሴትዬ ጡት ነው የምለው። በቴትዬ ጡት። አዎ፣ እቴቴ እናቴ ናት። ያው ጡት ደግሞ ጡት ነው። ሰው ድሮን የለመደብኝ ህፃን ያለን ነው የለመደብሽ ምናምን ብለውኛል። እኔ ለምን እንደምለው አላውቅም፣ ግን የሆነ ስደሰት ምናምን በቴትዬ ጡት በጣም weird ነው አውቃለሁ፣ ግን መተው አልቻልኩም።
እስኪ መቼም አልረሳውም የምትይው ገጠመኝ በተለይ ከአድናቂዎችሽ፣ አድናቂዎች ብዙ ጊዜ ሰው ያገኛሉ፣ ሲያገኙ የሆነ ነገር ይላሉ። እንደው ከነሱ አድናቂዎችሽ follower ኦችሽ ጋር የገጠመኝ እንደው በጣም የገረመሽ ካለ አንዱ ነገር።
እኔ የማልረሳው ገጠመኝ እንትን ሜክሲኮ አካባቢ ነው። የታክሲ ሰልፍ ላይ ቆመን ነበረ። ከዛ ያ የሆነች ልጅ ከኋላ የመጣች ሴት ናትና ነካችኝና ዩቲ አለችኝ። አዎ ስላት ብላ አየች። በጣም ዝም ብላ አየችኝና ከዛ ዝም ብላ ሄደች። ከዛ ድጋሚ መጣች። ከዛ አንዴ ልቀፍሽ አንዴ ልቀፍሽ አለችኝ። ከዛ እኔ በጣም አቀፍኳት ምናምን። ከዛ ሄደች። ምንም ሳታወራ ምንም ነገር ሳትናገረኝ ሄደች ቀጥ ብላ። እና እሱ ነው በጣም የሚያስደስተኝ፣ በጣም ነው የሚያስደስተኝ አባቴ ውስጥ በጣም እና እሱ ነው የማልረሳው ገጠመኝ።
ሀያትዬ የቲክቶክ ንግስት ነሽ። በቲክቶክ ላይ ብዙዎቹ ያውቁሻል። እዛ ሰፈር ተሰድበሻል፣ ተሞግሰሻል፣ እንደው ታውቀሻል፣ ያው ንግስትም ተብለሻል። ግን ብዙ ብዙ ነቀፋም ደርሶብሻል። እንደው እስኪ በቲክቶክ ትልቁ ገንዘብ ያገኘሽው የተከፈለሽ ስንት ነው? እንደዚህ ተሰድበሽበት፣ እንደዚህ ስምሽ ጠፍቶበት፣ ጊዜሽንም ደግሞ አባክነሽበት የጠቀምሽው ነገር አለ? እስቲ ለመጀመሪያ ጊዜ ትልቁ ገንዘብ የተከፈለሽ ስንት ነው?
30,000። 30,000።
አስቡት፣ 30 ሺህ ነው ያለችው። 30 ሺህ ስትል 30 ሺህ ዶላር አይደለም፣ 30 ሺህ የኢትዮጵያ ብር ነው። ለዚህ ነው ለዚች ገንዘብ ነው ያ ሁሉ የስድብ ናዳ የወረደባት ያ ሁሉ አቤት አቤት አቤት። ለማንኛውም ጥሩ ነው። አዎ እሱንም የሰራና ያገኘ ነው የሚያውቀው። ካልሰራሽ ካልተፍጨረጨርሽ 30 ሺህ አይደለም 3 ብርም አይገኝም። እና ጥሩ ነው፣ ቀጥይበት፣ በርቺ። ከዛ የተሻለ ደግሞ እንደምታገኝ እርግጠኛ ነኝ። እስቲ ሀያትዬ እንደው ልትሞቺ አንድ ቀን ቀረሽ ብትባይ ምን ታደርጊያለሽ? በዛች ቀን ምን አድርገሽ ነው የምትሞቺው?
በመጀመሪያ እንትን እሄዳለሁ፣ ሀዋይ beach። ሀዋይ ነው የሚባለው ስሙ፣ ሀዋይ ነው የሚባለው፣ ሀዋይ ነው መሰለኝ ስሙን አላውቅም። እና እዛ እሄዳለሁ። በጣም በቃ እሱን ቦታ ማየት ፈልጋለሁ በጣም በህይወቴ። እዛ ሄጄ ከዛ ተውበት ገብቼ ከዛ ጣብዬ እሞታለሁ። ተውበት ንስሐ ነው ተውበት ማለት በእኛ ሰው። ተውበት ገብቼ እዛ ሆኜ
እናንተ ሴቶች እኮ ለመዝናናት የማታደርጉት ጥረት የለም። እንደው አሁን ከተውበት መዝናናትን አስቀደመች። አስቡት እንግዲህ። ውይ ይመችሽ ብቻ ሂጂ የትም ይሁን። አንቺ ለምን ማርስ አትሄጂም ነበረ እንዴ ታዲያ? ምድር ላይ እንትን ከምትይ ለምን ወደ ማርስ ከፍ አትይም ነበረ? ለማንኛውም አሪፍ ነው፣ ቆንጆ ነው። ግን ተውበትን ብታስቀድሚ አሪፍ ነበረ። ይሁንልሽ። እስቲ ሀያትዬ የመጀመሪያው ዩቱብ፣ አሁን ዩቱብ አለሽ፣ ዩቱብሽ ጥሩ እየሄደ ነው። እንደው ዩቱብ በሚከፍልሽ የመጀመሪያ ብር ምንድን ነው ማድረግ የፈለግሽው? ሀሳብሽ ምንድን ነው?
ከሆነ ለእናቴ አረቢያ መጅሊስ እያለሁ ለእናቴ እና ብዙ ነገር አስቤበታለሁ። በጣም ብዙ ነገር ያ
ሀያትዬ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ሌላ ጊዜም ቤትሽ መመለስ አይቀርም ማለት ነው። ከልብ አመሰግናለሁ። አሁንም በድጋሚ ሀያትን subscribe አላደረጋችሁ፣ የእሷን ዩቱብ የማታውቁ ልጆች ሀያትን search አርጉና ትመጣለች። Subscribe አርጓት፣ ትታወቃለች። በስራዎቿ ታውቁታላችሁ ማለት ነው። አበረታቷት። ጀግናችን ናት፣ ጎበዝ ልጅ ናት። ብዙ ነገር መስራት የምትችል ልጅ ነች። እኔንም በዛው አበረታቱኝ። በፕሮግራሜ ደስ ካላችሁ፣ ዘና ፈታ ካላችሁ share በማድረግ ተባበሩኝ። መልካሙን ሁሉ ተመኘውላችሁ። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ bye bye።